አጠገባችን የክርስትና እምነት ያለው ሰው እንኳን ካለ በጣም ከቸገረው እኛ እያለን እኮ ወላሂ መቸገር እኮ የለበትም። ለምን ይርበዋል? ማን ይሄን የፈቀደልን? ስለ ሙስሊም እኮ አይደለም እኔ እያወራሁ ያለሁት። እኛ የዚህች ሀገር ሰዎች እኮ አይደለንም። እኛ እያለን ሰው ሊርበው አይገባም ነበር። እኛ እያለን በባዶ እግር ሰው መሄድ አልነበረበትም። ለምን ስግብግብ ሆንን? ሙእሚን ደግሞ ምንድን ነው? ቸር ነው። ቸር ነው። ሆደ ሰፊ ነው። ሁሌ በቃ account ማስገባት ብቻ አይደለም።
እኔ ወዳቸውና እንዳከብራቸው ያደረገኝ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? እች ልጅ እንግዲህ TikToker ናት፣ ቲክቶክ ተጠቃሚ ናት። ይች ልጅ ወላሂ በአካውንቷ ገብታችሁ ብታዩ በጣም ያሳዝናል። በቃ ብዙ ነገር ስለሷ አውጥቶ ማሳየት ይቻላል። በጣም ያሳዝናል። ይች ልጅ ሙስሊም ናት። ያ ጀማዓ፣ ይች ልጅ ሙስሊም ናት። ይች ልጅ ወንድ ነህ እያላችሁ እየሰደባችኋት እያሰቀቃችኋት። የኛ ኢትዮጵያዊ መቼም፣ የኛ ኢትዮጵያዊ ብርመዱ መቼም፣ የኛ ኢትዮጵያዊ መቼም፣ እኛ መቼም አላህ ሱብሃነሁ ወተዓላ ካልጣለን አንወርቅም እንጂ የኛ የኢትዮጵያ ሕዝብ ሱብሃንአላህ ሰውን ዝቅ ለማድረግ፣ ሰውን ለማንኳሰስ ታጥቀን የተነሳን ሰዎች ነን። ይች ልጅ ሴት ናት። በጭቃ ተዲቦልቡላ አይደለም የተፈጠረችው። ያ ጀማዓ፣ የጀማዓ፣ ይች ልጅ እኮ አላህ ሱብሃነሁ ወተዓላ ነው የፈጠራት። ይች ልጅ ግን መልኳንም እንዲህ ወዲ ወንድ አስመስሎ ድምጿንም እንደ ወንድ አስመስሎ ድምጿን ፈጠራት። የአላህ ሱብሃነሁ ወተዓላ ድንቅ እህታችን ናት። ያም እየተነሳ አንተ ወንድ ምነው አንተ ሰው እያላርፍ ብላህ ትሏታላችሁ። ይች ላይ ቀሚስ ለብሳ እኮ ነው ያለችው። አረብ ቤት እኮ ነው እየሰራች ያለችው። ያ ጀማዓ፣ አረብ ቤት ቀሚስ ለብሶ የሚሰራ ወንድ ያለ እንዴ? ሴት እኮ ናት። ይች ልጅ ወንድ ነህ እያለ ያንድ አንዱ ሴቱም አንተ ወንድ፣ ወንዱም ተነስቶ ምነው አንተ ሰው እየቀጣጣህ። ያ አላህ፣ ያ አላህ፣ ያ አላህ፣ ያ አላህ። አሁን ምን አለበት አላህ ሱብሃነሁ ወተዓላ ለእናንተ ደግሞ ይች ልጅ ድንቅ እህታችን ናት። ለእናንተ ጉድ ይፍላባችሁ። የምትወልዷቸው ልጆች ውሻ ውለዱ። ውሻ እየወለዳችሁ ውሾቻችሁን አትጥሉም። አውሬ እየወለዳችሁ፣ ዘንዶ እየወለዳችሁ፣ እባብ እየወለዳችሁ የእባብ ቅርጽ ሆኖ እንደ ሰው እያወራ ጉዳችሁን ስለማትጥሉ ተሚዲያ የማትቀሩ ይዛችሁ ወጣችሁ የጉድጉድ የምናያለህ ያድርገን። ይችን ልጅ እንደዚህ ሴቲቱ ልጅ ወንድ እያላችሁ የምትሳደቡ የምታኳስሱ ለምንድን ነው ክርስቲያኖችን የምትወጂው እያላችሁ በጣም እንትን ትላላችሁ? አዎ፣ እኔ ለምሳሌ ክርስቲያን ሰለምቴ ነኝ። ለምሳሌ ክርስቲያን ናቸው ቤተሰቦቻችን፣ አክራሪ ክርስቲያን ናቸው። አባቴ እኔ የቄስ ልጅ ነኝ። አባቴ ሙስሊም ናቸው ጓደኞቹ። እንዲያውም አባቴን አንድ ልጅ ለሞት ይሰጣል ስጠን ብለው እህቴን አስልሞ አባቴ ለሙስሊም ሰጥቷል። ለምን? የውዴታቸው ጽናት ማለት ነው። ይሄ ሁሉ አለ። ከሚገርማችሁ ነገር ሙስሊም ቤት ሄደን በልተን ጠጥተን ተጎራብተን ነው። ለምሳሌ እኮ እኔ የክርስቲያን ሰለምቴ ነኝ። በዚህ ቀድርማ እናትሽንም አባትሽንም እህቶችሽንም ወንድሞችሽንም አግልሊ ማለት ነው። ወለማት ትቅረቢ ካላስ ወንጀለኛ ናችሁ፣ ወንጀለኛ ናቸው እኮ ይሄ ብቻ ነው ያቃታችሁ። ለምን ክርስቲያኖቹ ወዲህ ልጅ እያላችሁ ይች ልጅ አንተ ሰውዬ አንተ ምንድነው ቅጥህ ወዴት እየሄድክ ነው እያላችሁ በትህትና እንኳን እንደ ሴት አታናግሯትም። ይሄንን ደግሞ እየገፋፋችሁም ያላችሁት ይች ልጅ እንትን እያላችሁ ያላችሁት እናንተው ናችሁ። ማነው ተጠያቂው? እናንተ ናችሁ። ይች ልጅ ምንም ወንጀል የለባትም፣ ምንም ጥፋት የለባትም። ሰውን እየገፋፋችሁ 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 ወንጀል የምከቱት እናንተው፣ እስር ቤት የምከቷቸው እናንተው፣ አሮንቃ የምከቷቸው እናንተው።
ይሻላችኋል? እንዴት ሴት ልጅ ወንድ ነህ ብሎ በወንድ እንዴት ይፈረጃል እንዴ? አንድ ሰው እኮ እንደ ሸክላ አይደለም ተድቦልቡሎ የተሰራው። የአላህ ሱብሃነሁ ወተዓላ ድንቅ ነው፣ ታምር ነው። ቁርአን እንኳን ቀርተናል የሚሉ ሰዎች አንጥተው እሷን ልጥፍ ያደረግና ምነው አንተ ሰውዬ ምነው አንተ ደግሞ አላርፋልክ? ሚዲያ የእናንተ ነው እንዴ? የእናንተ አይደለም። ሚዲያ የሁሉም ነው። ሚዲያ ሊቀመንበር የለው፣ ቀበሌ የለው፣ ፍርድ ቤት የለው፣ ሸንጎ የለው፣ አቃቢ ሕግ የለው፣ ፖሊስ የለው። ሚዲያ ሚዲያ ነው። ምንም አዛዥ ነዛዥ የለም። ሁሉም እንደፈለገ ነው የሚዘለው። ይችን ልጅ ግን እኛ ነን የቱክቱክ ኃላፊ እኛ ነን፣ እኛ እንደዚህ ታላልንሽ መነጋገር አትችይም፣ እንደዚህ ማድረግ አትችይም እያላችሁ በአረብ ቤት ይቺ ልጅ ቤተሰቦቿን እየረዳች ራሷን እየቀየረች እያላችሁ እንደናንተ እኮ ታረብ ተመዳብ ቤትም ለማባረር ትግልና ጥረት ነበራችሁ። የሚሰማችሁ አጣችሁ ነው እንጂ በዚች በእናንተ አካሄድ ይቺ ልጅ ራሱ ወንድ ናት ተብላ አረቦች እንድትባረር ትግል እያረጋችሁ ነው፣ ግፍፍ እያረጋችሁ ነው። ይቺ ልጅ እናንተ ኢትዮጵያዊ የምትወዱት follow አድርጉላ፣ like አድርጉላ፣ subscribe አድርጉላ። ሰው ወርቆ አሮንጋ ውስጥ ገብቶ ታማሚ ሆኖ የዛን ሰዓት ለ follow ለማግኘት አንጥታችሁ ይሁ እንደዚህ ኩና እንደዚህ ኩና እናንተም ጥቅም ስለምታገኙ ነው። አሁን ለምሳሌ እኔ ያለሁኝ እኔን subscribe አድርጉኝ ብዬ ብላችሁ ያው ስንት አባቴ ዩቱቤ አንድ ከፍ የሚያደርገኝ ሰው የለም። አሁን ግን የሆነ ነገር ቢሆን እኔን ለጥፋችሁ ለጥቅም ማለት ነው ብጥቅጥቅ ታደርጉኛላችሁ። እኛ ኢትዮጵያዊ ሰው ሲደህይ ነው እንጂ የምንወደው ሰው ሲከብር አንወድም። ምቀኞች ነን፣ ምቀኞች ነን። ይቺ ልጅ ራሷን ሰርታ ራሷን እየቀየረች ነው ያለችው። እናንተ ግን ይኸው መቀመጫ ሰጥታችኋታል። እባካችሁ ልቦና አይስጣችሁ። ይቺ ልጅ ሴት ናት። አንተ ወንድ እያላችሁ አትሳደቡ። አላህን ፍሩ። ነገ የውመል ቂያማ ትጠየቁበታላችሁ። ችሊ ባሰቃያችሁ፣ ችሊ በተሳደባችሁ፣ ችሊ ብዙ ነገር ባላችሁ ነገ ትጠየቁበታላችሁ። አሰላሙ አለይኩም ረህመቱላሂ ወበረካቱ። እናንተ በጣም የምትገርሙ ናችሁ።